ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁና የተወደዳችሁ ውድ ሀገሬ ልጆች፣ የዚህ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። Subscribe ስላደረጋችሁ ስለምታበረታቱ ከልብ እናመሰግናለን። አሁንም subscribe አድርጉ፣ share፣ like፣ comment ላይ ሀሳብ አስተያየታችሁን መጻፍ እንዳትረሱ። ብዙ ነገር በዚህ ቻናል እንለቃለን። ብዙ አስተማሪ የሆነ ነገሮችን፣ ብዙ የሚያስቅ fun የሚያደርግ ነገሮችን እንሰራለን ብለን እናስባለን። ስላደረጋችሁ ለትብብር ከልብ እናመሰግናለን። ዛሬ የመጣሁት ግን የሆነ ሀሳብን ሊያጋራችሁ የጓደኛዬን፣ በዚህ ስግደት ላይ እያለን ብዙ አይነት ፈተናዎችን እናስተናግዳለን እና አመት ሙሉ በጣም ግራ ስለተገባ እኔም ግራ ገብቶኛል። ጓደኛዬም በጣም ተጨንቃ ነው እና ያለችው። በዚህ ላይ እኔ ብቻችን ታግለናል፣ ግን አልሆነም። ስለዚህ ጓደኞቻችን ወይም ስግደት ላይ ያሉት ኢትዮጵያን ቢሰሙ ምናልባት ይሄ ነገር እንዲህ ብታደርጉ ይሻላል የሚሉትን አስተያየት ብንቀበል ይሻላል በማለት ነው ወደ ሚዲያ ያወጣሁት ማለት ነው። ስለዚህ ይህንን ደግሞ እናንተ ሰምታችሁ እንደዚህ ብታደርግ ይሄ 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 ይሻላል፣ ይጠቅማታል የምትሉትን comment ላይ ሀሳብ አስተያየታችሁን አስቀምጡ። ምናልባት ለእሷ ይሄ ሊጠቅማት ሊረዳት ስለሚችል ማለት ነው። እኛ ማንኛውም ጊዜ በብዙ አይነት መንገድ ያው ብራችን ይበላል፣ የታወቀ ነው። እኛ ብራችን ሲበላ እንደውም መጀመሪያ ኢትዮጵያ ላይ የነበሩት ናቸው አይደል? ስግደት ላይ ያሉትን ጥሩ ወንዶች እንዳለ፣ ጥሩ ሴቶች እንዳለ፣ ጥሩ መጥፎም ወንድ አለ፣ መጥፎም ሴት አለ። ኢትዮጵያ ላይ ያሉትስ ምናልባት አባብሎን ሲፈልጉ እናቴ እንዲሆነ ሲፈልጉ ወንድሜ እንዲሆነው ታስሮ ስልክ አጥተን መከራ እናቴ ታማ ወይም ወላጅ አልባ ነን፣ ቤተሰብ የለ የተለያየ ነገር እያወሩ ብራችን ሲበላ ኖረን ነበረ። የተለያየ ነገር። አሁን ግን ጥሩ ነው። በቃ ሴቱ እህቶቻችንም ተጠንቅቋል። በቃ በጣም ነቅተዋል። አሁን አይሰጡም ብር። አሁን ይሻላል። ግን እኔ የሚያናዳኝ ምንድን ነው ካላችሁ ስግደት ላይ ከወጣን በኋላ ስግደት ላይ ሆነን እንዴ ነው ስግደት ላይ እንደኛም ቀይ ባህር ተሻግሮ እንደኛም መከራ አይቶ እንደኛም ተሰዶ ብዙ ሀዘን ደስታን አሳልፎ ስግደት ላይ ለስራ ከመጣ ለስራ ለመጣ ልጅ ቢታመም ብንረዳ ምንም ችግር የለም። ቢታመም ብሪቦ የሀገራችን ልጅ ነው፣ ብንደግፈው ካለ ብናካፍለው እየሰራ እየወጣ እየገባ ለምንድን ነው ስግደት ላይ ላለ ብር ምንሰጠው? እኔ ስላልገባኝ ነው። እውነት አስረዱኝ። ለምንድን ነው አሁን እቺ ልጅ ምንድን ነው የሆነችው? ጓደኛዬ እንደ ማንኛውም ሰው ከሆነ ልጅ ጋር ፍቅር ጀምረ ነበረ። ፍቅር ጀምራለች። 6-7 ወር ቆይተዋሉ። በስልክ ነው። እሱም ያለ ሌላ ጋር ነው፣ እሷም ያለችው አረብ ጋር ነው። ግን እስከ 6 ወር ድረስ ያው እንደ ማንኛውም ፍቅረኛ ሲጫወቱ ሲያወሩ ፍቅረኛ እንደያዘችውና ጓደኛ ለወደፊት ህይወቷ ምናምን ብዙ ነገር የተጫወቱን ታጫውተኝ ደስ ይለኛል። ምን አይነት ግን ስገቢ አውቀሻል ወይ? ተረተሻል ወይ? በምን አይነት ሁኔታ ላይ ነው? ምን ማለቴን አልተወኩም ነበረ። ምንድን ነው የሆነ መጨረሻ አሳጥሬ ለመንገር ስለፈለግኩ ነው። አሁን በፍቅር ላይ ከቆዩ በኋላ እቺ ልጅ እስከ አመት ብር ያጠራቅመ ነበረ እና ያው መሬት ምናምን እንይዛለን፣ የሆነ ህገ ወጥ ራሱ የሆነ ገጠራማ አካባቢ ላይ እንደዚህ እንደዚህ አይነት ገንዘብ እናገኛለን ምናምን ነገር ከኔ ጋር ትመካከር ነበረ። ወንድምየውም ከኢትዮጵያ ጥሩ ያበረታታት ነበረ። ብር አታጥፊ አስቀምጪ ምናምን ይላት ነበረ እና ይሄንን ሰምታ ልጅቷ በቃ ጥሩ እንትን ነው እስከ አመት ብር አላከችም ነበረ ቤተሰቦቿ ጋር። አሁን ምንድነው መሀል ላይ ይሄንን ነገር ለጓደኛው ለፍቅረኛው ለወደፊት ለባሏ ይሄንን ነገር እንዲህ እንዲህ ቢያደርግ ይሻለኛል፣ እንዲህ መሬት ቢይዞና እንደዚህ አይነት መሬት ቢገዛስ ምናምን ብላ ስታማክሮ አይ ምን አረግልሻል ነበር አለ። ምን አረግልሻል? እኔ እኮ ከተማ ላይ የሆነ ጥሩ ቦታ ፈልጌ ወይም ገዛለሁ ወይም ወደ እኔ ስለምትመጪ ምን አረግልሻል እንዳትለፊ ብርሽን ያጂ ብሎ እንደ ጥሩ ወንድም መከራት ለጊዜው ማለት ነው። ከዛ እሷም ደስ ነው አላት። ማለት በቃ ጥሩ ምክር ስለመከራት በቃ ብር ያጂ ብር አታጥፊ ምናምን ስላላት ደስ ብሏት እስከ ሳምንት ከቆዩ በኋላ ከሳምንት በኋላ እናቴ ታመመችኝ አለ። እሱ ያለ ስግደት ላይ ነው። እናቴ ታማለች፣ እኔ ከሀገር ስወጣ ራሱ የተበደርኩት ብር አለ። ታውቃላችሁ የኢትዮጵያ ብር ስትበደሩ አራጣ ምን አይል እንደ አራጣ የድሮ ራሱ ያልተከፈለ ብር አለ። ልክ እንደ ማንኛውም ህብረተሰብ እንደ ማንኛውም የድሃ ልጅ ነው። ልክ እንደኛ ነው። ስለዚህ ይሄንን የገጠር ልጅ ነው ሁሉ ነገር ነገራት። እናቴ እንዲህ እንዲህ ተቸግራለች፣ የሰው ገንዘብ አለ፣ ታማለች። ይህንን ብር ለሷ ላክላት እና ከዛ በኋላ ቀስ ብዬ ሁቁብ የሌላ ቁብ እኮ ሁቁብ ስነሳ ለአንቺ ብሩን ታክልሻለሁ ወይም ከፈለግ ከተማ ላይ ቦታ ገዛለሁ፣ ከፈለግ ወደ እኔ ትመጫለሽ ምናምን ብሎ እችን ልጅ ሳምንት ሙሉ እንትን ካለ በኋላ ይሄ ብር ሲላክ ግን ማንም ሰው ወንድሞቿ ምን ጓደኞቿ ማንም የሰማ የለም። የእሱ ታናሽ ይታለች ከሱ አካውንቱን ከኢትዮጵያ አስደውሎ account ተማሪ ናት የእሱ ታናሽ። ከዛ account ከፍታ ሰጠችው። መቶ ምናምን ሺህ ብር ከተተችው ለእናትየው ማለት ነው። እናትየው ምስኪን ናት፣ ምንም አታቅ።
ገንዘቡን ተቀብለ የሰው ዕዳ ከፍላ ቤታቸውን አሳድሶ አመት ሊሆን ነው እንግዲህ አመት አሁን የመስከረም ከገባ አመት ነው። አመት ባላቸውን በስነ ስርዓት ለልጅቷ ሲል ተገዝቶ በስነ ስርዓት ህይወታቸውን በሰው ብር ማንም ሽንት ቤት አጥቦ ባመጣ ብር እንዲህ ተደረገ። ከዛ በኋላ ምንድን ሆነ? ይሄ ልጅ ገና ጥቅምት ራሱ ነው እንጃ የጨረሱት አይመስለኝም። መስከረም ላይ እንዲህ ተደርጎ ጥቅምት ዳር ላይ ጦርነት ሁለቱም ሲፈልግ ይቦልካታል፣ ሲፈልግ አንዳንዴ ፈቶ ያናግራታል፣ አንዳንዴ በቃ ያመናጭቃታል፣ ይዘጋታል፣ ስልክ አነሳም። ልጁ ለካ አይሰራም አሉ። አሁን ስንደርሰው አሁን ቅርብ ጊዜ ነው ያወቀው። አይሰራም አሉ። 3 2 ወር የሆነ ሱቅ ላይ ይቆማል አሉ። ሁቁብ ራሱ ውሸት ነው የለም ነው አሉ። 2-3 ወር የሆነ ሱቅ ላይ ይቆማል። ያኛውን ቀን የሰራ ማታ ይጠጣል አሉ። ምንም ገንዘብ የለም ልጁ ሱሪ ራሱ ያልቀየረ ልጅ ነው አሉ። ከዛ እዛ ደግሞ ከጓደኞቹ ጋር እንደሚጣላ እንደ በቃ እንደማይሰራ ዱርዬ እንደሆነ ነው እኔ ከጓደኞቹ የሰማሁት። እና አሁን ይህንን ገንዘብ ሲጠይቀው አላቅልሽም ነው አለ። ይቦልካታል ሲፈልግ። ይሄ ደግሞ በዚህ ለገንዘብ ብቻ አልቆመም። ልጅቷ የመጨረሻ አፍቅራለች ልጁን የመጨረሻ ያው አመት ሙሉ ታለቅሳለች። በቃ እኔ በሰው ነው መከራ ነው አየሁት ጓደኞቼ፣ በጣም ከባድ ነው። እንዴ እንዲህ አይነት ግፍ በደል ከደረሳት በኋላ ለምንድን ነው ማቴ ምን ይሻላል? ገንዘብሽ እኮ ተበልተዋል። ገንዘቤ ተበልቶም እሱም ቢያገኝ እሱ አልፈልግሽም ብሏል። ገንዘብሽንም አላቅም ብሏል። ምንድን ነው ማድረግ? እቺ ልጅ ምን ማድረግ ነው አለበት? ያኔ ብር ስትቀበል የእሱ ኢት 24 ሰዓት ነበረ ስልክ የምታናግራት። ተሳድበን በእውነት record ኡን ብሰሙ ብታዳምጡ በጣም ያስለቅሳል። የት አቅሻለሁ ነበር አለችው። ለምን ሰጠሽ? የት አቅሻለሁ? እሺ ልጅ እቺ ልጅ ምን ትሁን? ከኢትዮጵያ ቤተሰቦቿ ወደዚህ ሲደውሉ ስልክ አታነሳም። ስትፈልግ ከመስመር ትወጣለች። ወንድምየውን አታናግርም። ገንዘቧም ተበልተዋላ። ሽንት ቤት አመት ሙሉ ታውቃላችሁ፣ እንዲህ ላቧን አንጠብጥባ ሰርታ ለማንም አባለች። አሁን ይሄንን ልጅ ግራ ስገባ አንዳንዴ ከጓደኞች ምናምን ስል ተቀባብዬ እንትን ብዬ ደውዬ አገኛለሁ ልጁን። ከዛ በእናቴ እንደ ብሩ ቢቀር ራሱ ልጅቷን ለምንድን ነው ማታናግር? እስቲ የሆነ ተስፋ ነገር ስጥ፣ ብዙ በሰው ሀገር ነው አለችው፣ ሰርታ እንድትለወጥ ምናምን ስለው ያንን ወይም አንድ ቀን ወይ በሶስት በአራተኛ ቀን ነው የሚያናግራት። ከዛ ካናገረ በኋላ ትንሽ ይለቃታል ልጅቷ። ቆይ ምን አይነት ፍቅር እንደያዛት እኮ ነው ግራ ገባኝ። በእውነት ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። በቃ ግራ ነው የገባኝ። ብሯም ተበልቶ ልጁንም አጥታ ለምንድን ነው የምንሸወደው እኛ? እንደ ሽንት ቤት አጥበን ይሄን ያህል ገንዘብ አውጥታ መስጣት አለበት? አገባሻለሁ ስላለ አፈቅርሻለሁ ስላለ እንዴ ወይ ቤተሰብ አላወቀ ወይ ወንድም አላወቀ። ያኔ 4 ሰዓት የምትጫወት ወንድሞቿ ቤተሰቦቿ ደውላ አሁን ደስታ ሁሉ ጠፋ። አታናግር፣ ስልክ አታነሳም። እሺ ምን ማድረግ አለ? ይሄንን ነገር አሁን አማት በቃ ይኸው መስከረም መጥቶልህ አማት በሉ። ይሄንን ለቤተሰብ አልደረሰ እዛ አልነገር ነው ገዛለሁ ቀስ ብዬ ነው የምትለው። በቃ የሆነ የምን አረክ ምናምን ስል በቃ አረጋግቼ ምን ብዬ ብር አጠራቅሜ በርከት አድርጌ የሆነ ነገር አደርጋለሁ ብላ ነው የምትሸፋፍ ነው። ግን ይሄንን ነገር የምናውቀው የእሱ ኢት የእሱ እናት እሱ እኔ ጓደኛዬ ምን ማድረግ አለብን? ለምንድን ነው የምንሸወደው ሁሌ? ለምንድን ነው እኛ ለማጀቴ ብለን እኛ መከራችን አይተን 24 ሰዓት ሮጠን የባል ፍቺ የሚያምራትን የመዳምን ልጆች እየጠበቀን ሁሌ 24 ሰዓት ጨቅጭቆ ማይ ፎቅና ምድር እየሮጠን ለሰው ገንዘብ የምንሰጠው? ፍቅር ቆይ በገንዘብ ነው እንደሚገዛው? ንገሩኝ። እውነት በቃ ያንን ብር ካልሰጠች እሱ አያገባም ማለት ነው። እንደ ኢትዮጵያ ላይ ያለን እኮ መጀመሪያ ኢትዮጵያ ላይ በዛ ብዙ እህቶች ተባልቶ ነበር። በጣም ለምን በቃ ስግደት ላይ አይደል ያለን፣ ብቸኝነት አለ። በቃ ለሰው እናዝናለን፣ ልባችን ቶሎ እንትን ይላል በዛ። አሁን ግን እህቶቻችን በጣም ጥሩ ነው፣ ነቅቷል፣ አይሰጡም። ስግደት ላይ ግን በጣም ያንገበግበኛል። እንደኛም ሊሰራ ከመጣ ሰርቶ ይለወጥ። ምናልባት ከታመመ እንርዳ፣ ከተቸገረ እንርዳ እንጂ ለምንድን ነው እንደዚህ አድርግ ብሎ እኔ እንደዚህ አድርጋለሁ ላለ ገንዘብ የሚሰጠው ይሄን ያህል ገንዘብ? ወይም ይቅርቴ እንዳልለው ማንም እንዳል ወይ 10,000 20,000 አይደለም መቶ ምናምን ሺህ ብር account ላይ ገብቶ እንደፈለገ ካደረጉ በኋላ አናቅሽም አሉ። እቺ ልጅ ምን መሆን አለበት? ለማቤት እንበል አሁን ወይም ገንዘቡ ይቅርና ከሱ ጋርም ተለያይተ ድምፁንም እንዳሰሚ በቃ ሁሉ ነገር ስልኩንም ቦልካሽ ዝም ብለሽ ተቀመጪ፣ ሰርተሽ ታገኛለሽ፣ አይዞሽ ምናምን ስለው ያለ እሱ መኖር የለም። እሱ ካልፈለገ በግድ ፍቅር አለ በግድ የግዴታ ካላገባኩ እሱ ለራሱ መኖራ ወይም መግባ ማውጫ እንዴት ሊሆን የሚል ራሱ ሀሳብ የሌለ ልጅ እንደሆነ ተረድቻለሁ። ጎደምሽ ምንድን ነው የምትሉ? እስቲ ምከሯት፣ comment ላይ አስቀምጧት። ሀሳብ እንደዚህ ብታደርግ ይሄ ይሻላል የሚሉ አካፍሏት። እኔ ግራ ብቻዬን ግራ ስለገባኝ አስቤ ያለው መክሬ ያለው እሱንም ቢሆን ሁሌ ነው የሚለምነው። እሱንም ቢሆን በስልክ አናግራለሁ፣ እለምናለሁ። ቶ ብሩ ቢቀር ራሱ ልጅቷን አናግራት። ስደተኛ ናት፣ ተጎድታለች፣ ወዳለች። ምንም አይመስሉም። ግን ወንዶች ሁሉም ሰው እንዲህ ጨካኝ ናቸው አለ እኮ። እንደ እናት የሚንሰፋሰብ ወንዶችን እያየን ነው። ግን ለምንድን ነው ሴት ልጅ ላይ እንደዚህ? እናቴ እኮ ናት። ነገ እኮ ሚስትህም ሴት ናት፣ የምትወልደው ልጅህም ሴት ናት፣ እህትህም ሴት ናት፣ አገርህም በሴት ነው የምጠራው። በሴት ልጅ ለምንድን ነው እንደዚህ የምትጨክኑት ወንዶች? ለምን ምን አደረግ? በወለደችው ባጠባችው በራሷ እኔ እንጃ። በሴት ልጅ እንደዚህ መጨከን ጥሩ አይደለም። እንዴ እኛስ ቆይ ስናፈቅሩ አይን የለም እንዴ? ቆይ እንዴ እሱ ከጠላ እኛ እንዴት ነው መጥላት ማንችለው? እሱ ከገፈተረ እኛ እንዴት ነው ቆይ ያለ እሱ መኖር በቃ መተንፈስ አንችልም የምንለው? ይሄ ደረጃ ነው አሁን እዚህ ቤት እየታየ ያለ። ስለዚህ ጓደኞቼ ተጠንቀቁ። ገንዘብ በገንዘብ ይውላችሁ ፍቅርን ፍቅር ነው እንጂ የሚገዛው፣ ፍቅርን ፍቅር ነው እንጂ የሚያሸንፈው። በገንዘብ የተገዛ ፍቅር የትም አያዘልቅም። ገንዘብ እንዳትሰጡ፣ እንዳታባክኑ። እንዴ ጉልበት እኮ ነገ ያልቃል አይደል እንዴ? መልካችን እኮ ነገ ይጠፋል አይደል እንዴ? እስከ መቼ ሰው አጋለ ለሰው እያለን። ስለዚህ ገንዘብ ለመያዝ ሞክሩ። ገንዘብ ሲኖር ነው ማንም የሚወደን። እኔ ግራ ነው ገባኝ። በእውነቴ ነው የምላችሁ። በጣም ለምኝ ያለው ቶ ሰው እንዳይሰማ ሚዲያ ላይ እንዳይወጣ፣ ልጅቷም እያለቀሰች በፎቶ ያንተም የእሷን ፎቶ እንዳይወጣ በውስጥ ብትጨርሱ ይሻላል። ከገንዘብ ይልቅ እሱን ነው የምትፈልገው እሷ። እሱ ደግሞ አልፈልግም በግድ አልፈልግም ማለት ምን ይሻላል? እኔ በቃ እኔ ግራ ስለገባኝ ነው በእውነት። እንዲህ አድርግ እንዲህ የምትሉትን ሀሳብ አስተያየታቸውን በ comment ላይ አስቀምጡ፣ አስፍሩላት እስቲ። እኛ ኢትዮጵያን መረዳዳት ያለ ነው። ስለዚህ ምናልባት ለእሷን ሀሳብ እኛ ደግሞ ልንጋራ ግድ ነው። አበሻ ናት፣ ኢትዮጵያ ናት። ስላዳመጣችሁ ከልብ አመሰግናለሁ። እንግዲህ ሀሳብ አስተያየታችሁን አስቀምጡ። ጥሩ ጥሩ የሆነ አስተማሪ የሆነ ቪዲዮችን፣ ጥሩ fun የሚያደርግ ቪዲዮችን እንለቃለን በዚህ page ብለን እናስባለን። ስለምታበረታቱ ከልብ እናመሰግናለን። Subscribe ማድረጋችሁን እንዳትረሱ። ቸር ሰንብቱ።